ኢትዮጵያ በታላላቅ ቅዱሳን አባቶች በጥበብ፣ በእውቀት፣ በእውነት የተሞላች ሀገር ናት ሲባል ብዙ ጊዜ ታዲያ ምን ያደርጋል ሁሉ ነገር ምስጢርና ድብቅ ነው የሚል ጥያቄ መስማት የተለመደ ነው። አባቶቻችን ሁሉን ነገር ለራሳቸው በምስጢር ነው የሚይዙት። ለወጣቶች አይናገሩም፣ አያሳዩም፣ አያስረዱም። በዚህም የተነሳ በአባቶች የተነሳና በትውልዱ መካከል ከውቅያኖስ ያልተናነሰ ስፋት ያለው ክፍተት መፈጠሩ እሙን ነው። ይህ ሁሉ ለምን ሆነ? ቅዱሳን አባቶች እርግጥ ነው ሁሉን ነገር በምስጢር ይዘውታል። ያለውን ሁሉ ገልጠው አሳዩም። የዚህን ምክንያት ከአንደበታቸው እንሆ። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በዛሬው መርሃ ግብራችን በመግቢያችን ላይ ያነሳነውን ሐሳብ በተብራራ መልኩ ይዘንላችሁ ብቅ ብለናል። አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። ቤተሰብ ያልሆናችሁ ሰዎች subscribe እንዲሁም ደግሞ የደወል ምልክቷን በመጫን አብራችሁን ትሆኑ ዘንድ በአክብሮት ጋብዘናችኋል። አባቶቻችን ቅዱሱ ጽዋ ወደ ኢትዮጵያ እንዴት እንደመጣ እባክዎን ያስረዱኝ አልኳቸው። በጸጥታ ብዙ ከቆዩ በኋላ ሁለት አይነት ታሪኮች አሉ። አንደኛው ጌታችን በተሰቀለ ጊዜ ለንጊኖስ የሚባል ሰው ጎኑን በጦር ወጋው፣ ደምና ውሃም ተቀላቅሎ ፈሰሰም። በዚህ ጊዜ ሊቀ መላእክት ቅዱስ ኡራኤል በብርሃን ጽዋ ተቀብሎ ዓለሙን በአራቱም አቅጣጫ ረጨው። የደሙን እጣቢ ያረፈበት ቦታ ሁሉ የቤተ ክርስቲያን መትከያ ቦታ እንዲሆን በመንፈስ ቅዱስ ተለየም። ከዚህ በኋላ ነበረ ቅዱስ ኡራኤል የብርሃን ጽዋውን በማዕከለ ምድር ኢትዮጵያ እመጓቆላ ተራሮች ውስጥ እስከ ዓለም ፍጻሜ ድረስ አኖረው የሚል ነው። በድርሳነ ኡራኤል የተገለጸውና በብዙ ኢትዮጵያውያን የተገለጸው የሚታወቀውና የሚታመነው ታሪክ በብዙ ሊቃውንተ ቤተ ክርስቲያን ይህ ነው። ይሁን እንጂ ሌላ ግዘፍ የነሳው የቅዱሱ ጽዋ ታሪክና እውነት ታሪክም አለን ብለው ዝም አሉ። እኔም በጸጥታ መጠበቄን ተያያዝኩት። በወንጌል እንደምናነበው ጌታችንና መድኃኒታችን ኢየሱስ ክርስቶስ የፋሲካን በዓል ለማክበር ባለ አንድ ደርብ ቤት ላይ እንዲያዘጋጁለት ደቀ መዛሙርቱን አዘዛቸው። እራትም ከበሉ በኋላ ጽዋውን አንስቶ ይህ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ነው፣ ሁላችሁም ከእርሱ ጠጡ አላቸው። በዚያውም ስለ ሞቱና ስለ ትንሣኤው ሁሉ ነገራቸው። ከከበረው የጌታ እራት ምሽት በኋላ ሦስቱን ደቀ መዛሙርት ይዞ ወደ ጌቴሴማኒ ለጸሎት ወጣም። ሐዋርያትም እሞታለሁ ስላለ ተረብሸው ስለነበረ ስለ ቅዱሱ ጽዋ ትኩረት የሰጠ ከመካከላቸው ማንም አልነበረም። ይሁን እንጂ ሁልጊዜ በምሽት እየመጣ ከጌታ ዘንድ ይማርና ከቃሉ በረከት ይቀበል የነበረ የአይሁድ ሸንጎ አባል የሆነ የአርማትያሱ ዮሴፍ የሚባል ደግ ሰው ነበረም። የተለመደው በዚህ ምሽትም ከሐዋርያት ተርታ ባይቀመጥም ተገኝቶ ነበረም። እናም ከቅዱሱ እራት በኋላ በጌታ የተመረጠውን ቅዱሱን ጽዋ አንስቶ ወደ ቤቱ ይዞት ሄደ። የሚገርመው ጌታ በመስቀል ላይ ሲሰቀል ደቀ መዛሙርቱ ሁሉ ሸሽተው ስለነበረ ወደ ጲላጦስ ቀርቦ የጌታን ሥጋ በክብር ለመቅበር እየለመነ ይህ ታማኝ ቅዱስ ሰው ነበረም። ኒቆዲሞስ ከተባለ ሰው ጋር ከመስቀል አውርደው በንጹሕ በፍታና በአዲስ ከተልባ እግር በተሠራ ጨርቅ በሽቱና በከርቤ ቀብተው ሲገንዙት ከግርፋቱና ከመወጋቱ የተነሳ ከሥጋው የፈሰሰው ደም በቅዱሱ ጽዋ ተቀበለም። በዚህም ጌታ የተናገረውን ትንቢት መፈጸሙን አከበረም። ከዚህ በኋላ ለራሱ ባዘጋጀውና ከአለት ተፈልፍሎ በተሰናዳው መቃብር የጌታን ሥጋ በክብር አሳረፉት። አይሁድም መጀመሪያም ለክርስቶስ በጎ ሐሳብ በማሳየቱና በምስጢር እየሄደ በመማሩ ከዚያም ክርስቶስን አሳልፎ ስለ መስጠት ክፉ ምክራቸው አለመተባበሩ ሳያንሰው የክርስቶስን ሥጋ ከመስቀሉ አውርዶ በራሱ መቃብር በክብር በማሳረፉ አምርረው ተጣሉት። ሊገድሉትም እጅግ በጣም ዛቱበት። በዚህ የተነሳ ኢየሩሳሌምን ለቆ ወደ ትውልድ ስፍራው ወደ አርማትያስ ቅዱሱን ጽዋ ይዞ ሸሸም። በዚያም ስለ ክርስቶስ እየመሰከረና እያስተማረ መኖርን ጀመረም። ከቅዱሱ ጽዋ በሚወጣው ኃይልና ፈውስም ብዙዎች የክርስቶስ አማኞች ሆነው ተጠመቁ ብለው በረጅሙ ተነፈሱ። ከዚያስ ወደ ኢትዮጵያ እንዴት ሊመጣ ቻለ አልኩኝ እጅግ በጣም እየጓጓው። ጌታ በተወለደ በ34ኛው ዓመት የኢትዮጵያ ንግሥት ባለሥልጣን የነበረው ጃንደረባ ወደ ቅድስት ሀገር ኢየሩሳሌም የተለመደ አምልኮ ስግደት ለመፈጸም ተጓዘም። በመጽሐፍ ቅዱስ ውስጥ በሐዋርያት ሥራ እንደተገለጸው በመንፈስ ቅዱስ አነሳሽነት ፊልጶስ በተባለ ሐዋርያ አማካኝነት በትንቢተ ኢሳይያስ እንደተጻፈው ነገረ ክርስቶስን ተረድቶ አምኖ በጋዛ ሰርጥ ተጠመቀም። ይህ ቅዱሱ ኢትዮጵያዊ ወደ ሀገሩ ተመልሶ የምሥራቹን በመንገር አስተዋወቀ። ይህ ሰው በክርስቶስ ነገረ ስቅለት በመመሰጡና ራሱን ለክርስቲያናዊ ተልእኮ በመለየቱ ከስልጣኑ እንዲሰናበት ጥያቄ አቀረበ። ንግሥቲቱም ጥያቄውን ተቀበለች። እንዲህም አለችው፦ አንተ የተባረክ አገልጋይ ሆይ፣ አሁንም ወደ ኢየሩሳሌም ሂድ። በዚያም ለሀገራችን በረከትን ለሕዝባችን ምስክር የሚሆን የክርስቶስ መወለዱን የማስተማሩ የመሞቱና የመነሳቱ ምልክት ይሆን ዘንድ አንዳች ነገር ይሆን ዘንድ ይዘህ ተመለስ። በብሉይ ኪዳን ታቦተ ጽዮንን እንድንጠብቅ የመረጠንና የፈቀደልን አምላክ በአዲስ ኪዳን ዘመንም በረከት አይነሳንም አለችው። ጃንደረባውም የንግሥቲቱን ልብ የሚነካ ትእዛዝ ተቀብሎ ወደ ኢትዮጵያ ተጓዘ። ነገረ ክርስቶስንና ምስጢረ ሥጋዌን በአግባቡ ተማረም። በዚያውም የቅዱሱን ጽዋ ተአምራት ሰማና ወደ ኬብሮን አቀና። ይሁን እንጂ አይሁድ ተአምራቱን ሰምተው በመቆጣታቸው ዮሴፍ ኬብሮንን ለቆ ወደ ሶርያ ተሰዶ ነበርና ከብዙ ድካም በኋላ ከሶርያ አንድ ሰው ማግኘት ቻለ። ታላቁን ሰው ዮሴፍን ለ5 ዓመታት ያህል በአገልግሎት እያገዘ ቆየ። በቆይታው ዓለም ጠፍታ ቀርታለች ብሎ ያመነውን ታቦተ ጽዮንን ወይም ጽላተ ሙሴን በእምነትና በምስጢር ጠብቃ ከምትኖር ሀገር እንደመጣ፣ እርሱም በክርስቶስ እንዴት አምኖ እንደተጠመቀ፣ ከዚያም አልፎ የሀገሩ ሰዎች ያለምንም ሁከትና ማመንታት ክርስቶስን አምነው መቀበላቸውን፣ አሁንም ወደዚህ ምድር መምጣቱ በንግሥቲቱ መልካም ፍቃድና የላቀ የክርስቶስ በረከት እንደሆነ ስለገለጸለት በዮሴፍ ዘንድ ከፍተኛ ሞገስና መታመንን አተረፈም። ታላቁ ሰው ዮሴፍ ዕድሜው እየገፋና የአይሁድም ማሳደጃ እየረዘመ እጃቸው በሄደ ጊዜ ለኢትዮጵያዊው ጃንደረባ እንዲህ ብሎ ላከለት። ሕዝብህ ሳያዩ የሚያምኑ ብፁዓን ናቸው ብሎ ክርስቶስ የተናገረለት ታላቅ ሕዝብ ነው። ለእስራኤል አምላክ የታመነ የተስፋውን ቃልም ከአምሳል እስከ መርገፉ ድረስ የጠበቀ ነው። አንተም የልብ ንጽሕናና እምነት በመንፈስ ቅዱስ የተመሰከረልህ ነህ። ከአንተና ከሕዝብ በስተቀር ይህንን ቅዱስ ቅርስ ለመቀበልና ለመጠበቅ ማን የተገባ ይሆናል? የጌታዬ የኢየሱስ ክርስቶስ ፍቅርና ሰላም ይብዛልህ። ይህንን የከበረ ቅዱስ ቅርስ ስለ ሕዝብህ የእምነት ውጤት፣ የጸጋ ምልክት፣ የአዲስ ኪዳን ምስክር ይሆን ዘንድ ወደ ሀገርህ ይዘህ እንድትሄድ የእግዚአብሔር ፍቃድ ሆኗል ካለ በኋላ መርቆና ጸልዮ ጽዋውንም በምስጢር አስይዞ ሰደደው ብለው በረዥሙ ተነፈሱ። የአባ አድሪልን ቃላት ትርጉሙን ለማወቅ ፕሮፌሰር ዴቪድን ባገኘኋቸው ጊዜ ስለ ቅዱሱ ጽዋ ታሪክና አጠፋፍ በዝርዝር ነግረውኝ ነበረ። በእሳቸው ገለጻ መሠረት ከዮሴፍ ጋር የተያዘውና እስከ ኬብሮን ወይም ደግሞ አርማትያስ ያለው ታሪክ ከሞላ ጎደል አባ አክሊሉ ከተረኩልኝ ጋር በጣም ተመሳሳይ ነው። ይሁን እንጂ ከኬብሮን በኋላ የአይሁድ ተጽዕኖ ሲበዛ በወቅቱ የዮሴፍ ሀገረ ስብከት ተብላ ወደምትታወቀው ወደ እንግሊዝ በተከታዮቹ አማካኝነት በምስጢር በጀልባ እንደላከውና ከዚያ በኋላ የት እንደደረሰ እንደማይታወቅ፣ እንዲሁም በሌላ መላምት ደግሞ ፈረንሳይ ማርሴል አካባቢ በአንድ ወቅት እንደታየና ከዚያ በኋላ እንደተሰወረ እንጂ ወደ አፍሪካ ኢትዮጵያ ሄዷል የሚል እምነት መላምት እንደሌለ ፕሮፌሰሩ የነገሩኝንና በኢትዮጵያ ምልክቱ መታየቱ እንዳስደነቃቸው የገለጹልኝ ትዝ አለኝ። አባታችን በውጭ ዓለም የነበሩ የታሪክ ምሁራን ቅዱሱን ጽዋ ዮሴፍ ከኬብሮን ወደ እንግሊዝ እንደላከውና በዚያው ጠፍቶ እንደቀረ ነው የሚያምኑት። ወደ ኢትዮጵያ መምጣቱ በፍጹም አይታወቅም፣ የሚታመንም አይመስልም አልኳቸው። አባ ፈገግ ብለው በተረጋጋ ስሜት እንዲህ አሉ። ታሪኩን የነገርኩ ስለጠየከኝ እንጂ አንተንም ሆነ ሌሎቹን ለማሳመን አይደለም። ሕሊናህ የፈቀደውን መቀበል ያንተ ፋንታ ነው አሉኝ። ይቅር በሉኝ አባ፣ እንዲያው በዓለም የሚታመነውን ለመናገር ነው እንጂ ተጠራጥሬ እንኳን አይደለም። ይልቁንስ ከዚያ በኋላ ምን ሆነ? እንደነገርኩህ ጃንደረባውም በታላቅ ሃይማኖት ቅዱሱን ቅርስ ተቀብሎ ወደ ሀገሩ ወደ ኢትዮጵያ አክሱም መጣ። ከዚያም ወደ ጣና ሐይቅ መጥቶ ቆየ። ከብዙ ጊዜ ቆይታ በኋላ አባቶች የቅዱስ ዑራኤልን ፍኖት በራእይ በመረዳታቸው ጉባኤ ተሰርቶ የቅዱሱ ቅርስ ማረፊያ ማዕከላዊ ምድር ወደ ሆነችው መንዝ እንዲሆን ወሰኑ። መንዝ ማለት ንዝሃ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ረጨ ማለት ነው። ስም ሲሆን ደግሞ መንዝህ ወይም መርጨት ይሆናል። በሂደት ህን አስቀርቶ መንዝ የተባለ ለዚህ ነው። ይህ እንግዲህ ሲጠቃለል ደግሞ ደሙ የተረጨበት ምድር ማለት ነው። በዚህ መሰረት ከጣና ዳር በስተሰሜን ከሚኖሩ ነዋሪዎች ተመርጠው በሦስት ወገን ተከፍለው የቅዱሱ ቅርስ ጠባቂ የሆኑ ዘንድ አጅበው ወደዚህ ምድር መጡ። የሦስት ወገን መሪዎችም ወንድማማቾቹ ላሎ፣ ማማና ጌራ ይባሉ ስለነበረ በአሰፋፈራቸው አንጻር ላሎ ምድር፣ ማማ ምድርና ጌራ ምድር ተብሎ መንዝንም አቅንተው ቅዱሱን ቅርስ ጠብቀው እስካሁን ድረስ አቆዩ ብለው ሲጨርሱ፣ አባ የዚህ ታላቅ ሰው ኢትዮጵያ ጃንደረባ ታሪክ ግን በቤተ ክርስቲያንም ሆነ በሀገር ደረጃ በሚገባ መጠን ተመዝግቦ ክብር ተሰጥቶታል ብለው ያምናሉ ብዬ አልኳቸው በቁጭት። አየህ የኔ ልጅ፣ ይህ ሰው የአዲስ ኪዳን የእምነታችን ታሪክ የማዕዘን ድንጋይ ነበረ። በመጽሐፍ ቅዱስ ባለው ታሪካችን ደግሞ የአጥቢያ ኮከብ ነው። ትልቁ ችግራችን የኋለኛውን ለማግዘፍ ስንል የፊተኛውን ስለምንረሳ ነው። ለምን የእሱን እውነት በ300 ዓመት ጎትተን ኢትዮጵያ ክርስትናን የተቀበለችው በአራተኛው ክፍለ ዘመን ነው እንደሚባል አይገባኝም። የሆነው ሆኖ ይህ ሰው ከመሰረቶቻችን መካከል ዋናው ሆኖ ገድሉ ተጽፏል አሉኝ። ስለ ኢትዮጵያዊው ጃንደረባ የተጻፈ ገድል በቤተ ክርስቲያን ሰምቼም አጋጥሞኝ የማያውቅም አልኳቸው። አዎ ልክ ነህ፣ በብዙ ቦታ የለም። አንተ ግን ስለዚህ ቅዱስ ሰው የበለጠ ለማወቅ ከፈለግ ቦታውን ልነግርህ እችላለሁ ብለው ፈገግ አሉ። አሁን ባይሆንም በሌላ ጊዜ ሄጄ ታሪኩን በደንብ ማጥናት እፈልጋለሁና እባክዎትን ይንገሩኝ አልኳቸው። ቦታው አሉና አንዳ ቤት ከሚባል ሀገር ግሼና ተክለ ሃይማኖት ከሚባል ደብር ታገኘዋለህ። በዚያውም የምትደነቅባቸው ሌሎች ድንቅ የሆኑ ቅርሶችን ታያለህ አሉኝ። ታላቁን ሰው ኢትዮጵያዊውን ጃንደረባ በአእምሮዬ እያመላለስኩ በሐሳብ ጭልጥ ብዬ ሄድኩኝ። በምናቤ በሀገር ሀብት ላይ ታምኖ የተሾመ በጅሮንድ ሌሎችን ለማገልገል ጃንደረባ የሆነ ለማመን ቅርብ የሆነ ንጹሕ ልብ የታደለ ከወቅታዊው የዓለም እውነት ጋር ቀድሞ ወገኑን ያስተዋወቀ አንጋፋ ዲፕሎማት በታላቁ መጽሐፍት የሀገሩንና የራሱን ስም መትከል የቻለ የማይደበዝዝ ታሪክ ባለቤት ሆኖ ሳለ ምን ነው በወገኖቹ ዘንድ ታሪኩ የተረሳ ሆነ የሚል ቁጭት አደረብኝ። አባታችን አሁን ለምንና እንዴት ሶርያዊው አባ አድሪል ወደ ኢትዮጵያ እንደመጣ እንዲሁም ግብፃዊው ጻድቅ አቡነ ሐራ ለምን ይህንን ቦታ እንደመረጡ ግልጽ ሆነልኝ። እነዚህ ሰዎች ስለ ቅዱሱ ጽዋ በቂ መረጃ የነበራቸው ናቸው አልኳቸው። ታሪክን በትዕግስት ከመረመሩት እንደ መስታወት ሁሉ በግልጥ ያሳያል አሉኝና በመካከላችን ዝምታ ሰፈነ። እንግሊዛዊው ጋዜጠኛና ደራሲ ግራሃም ሃንኮክ The Sign and Seal ታቦተ ጽዮንን ፍለጋ በአማርኛ የተተረጎመው መጽሐፍ ታወሰኝና የሆነ ቦታ ላይ እርሱ በተሳሳተ ትርጉም የወሰደው ቢሆንም አባ አክሊሉ የገለጹት ቅዱሱ ጽዋ ወደ ኢትዮጵያ መምጣት ታሪክ ግሩም ማስረጃ ታሪክ እንደነበረ አመንኩኝ። ግራሃም ሃንኮክ በመጽሐፉ ፈረንሳይ ውስጥ ሸርተር በምትባል ከተማ በ12ኛውና በ13ኛው መቶ ክፍለ ዘመን በአዲስ መልክ በታደሰና በቅድስት ድንግል ማርያም ስም የታነጸ ካቴድራልን እንደጎበኘ ይገልጻል። በዚህ ቤተ መቅደስ ውስጣዊ ክፍል ውስጥ በሁለተኛ አቅጣጫ የንግሥተ ሳባን ሐውልት እንደተመለከተና በተለይ አንደኛው ሐውልት ላይ ከእግሮቿ ስር የሚታይ አፍሪካ የመሰለ ሰው ነበር ይልና በጎብኚዎች መመሪያ ላይ አፍሪካዊ አገልጋይ ወይም ኢትዮጵያዊ ባሪያ ይለዋል ይላል።
ከዚህ ሐውልት በአሻጋሪ መልከጼዴቅ ከቀኝ እጁ በታች ጽንሐ በግራ እጁ ደግሞ መያዣው ቀጠን ያለ ረዘም ያለ ጽዋ ይዞ ተስሏል። በውስጡ ግን ፈሳሽ ሳይሆን አምድ ይዟል ይልና በመልከጼዴቅ ሐውልትና በንግሥተ ሳባ ሐውልት መካከል ሰረገላ ወደ ንግሥተ ሳባ አቅጣጫ ሲጓዝ ይታያል ይላል። ግራሃም ሃንኮክ ይህንን አገጣጥሞና ከክብረ ነገሥት ጋር አያይዞ ጽላተ ሙሴ ከእስራኤል ወደ ኢትዮጵያ ለመምጣቱ የመነሻ መላምት አድርጎ በመጽሐፉ ላይ አቅርቦታል። ታቦተ ጽዮን በኢትዮጵያ ለመገኘቷ ጠንካራ ማረጋገጫ እንዳለ ቢታመንም ከላይ የቀረበው ማስረጃ ግን ቅዱሱ ጽዋ ወደ ኢትዮጵያ መምጣቱን በግልጥ የሚያስረዳ እንጂ ግራሃም ሃንኮክ እንደተረዳው ለታቦተ ጽዮን የሚሆን አይመስልም። መልከ ጼዴቅ የሚታወቀው ከስንዴና ከወይን መስዋዕትን በማቅረብ የክርስቶስን ምሳሌ በመሆኑ መልከ ጼዴቅ የያዘው ጽዋ ከታቦተ ጽዮን ይልቅ በቀጥታ ለአዲስ ኪዳኑ ጽዋ የቀረበ ይመስላል። የሚገርመው ሐውልቱ ከሚያሳየው ፎቶ ስር ደግሞ መልከ ጼዴቅ ጽዋውን ጨብጧል፣ በውስጡም ድንጋይ ያለው። ከዚህም ጋር የወልፍራም ቮርን ግጥም ማገናኘት ይቻላል። እርሱም ቅዱሱ ጽዋ ተብሎ ተጽፏል። በብዙ ምሁራን የሚታመነው የወልፍራም ፖርዚቫል ድርሰት ስለ ቅዱሱ ጽዋ እንጂ ስለ ታቦተ ጽዮን ይናገራል ተብሎ አይታመንም። በሌላ በኩል አፍሪካዊ አገልጋይ ወይም ኢትዮጵያዊ ባሪያ ተብሎ በዚያ ዘመን ሊጠቀስ የሚችል ከኢትዮጵያዊው ጃንደረባ ውጭ ማን ሊሆን ይችላል? በእኔ ግምት ግራሃም ሃንኮክ ስለ ቅዱሱ ጽዋ በኢትዮጵያ መገኘት ፍንጭ ኖሮት ቢሆን ኖሮ ማስረጃዎቹና ጉዞዎቹ በሙሉ በአንድ ድንጋይ ሁለት ወፍ ያስመቱት ነበረም። ሁለቱም አስደናቂ የዓለም ቅርሶች በኢትዮጵያ መገኘታቸውን ማወቅ። በሱ ቅኔ ውስጥ ያለው ቁም ነገር ከአውሮፓዊው መስፍንና ከጥቁር ንግሥት የተወለደው ወጣት የፍለጋው ተካፋይ መሆኑ ነው እንጂ ነጩ ፖርዚቫል ቅዱሱን ጽዋ እንዳገኘ መተረኩ የዘመኑን የአውሮፓ መሳፍንት የሃይማኖት መሪዎችን ለማስደሰት ብቻ ይሆናል ለማለት ብዙዎች ይጠራጠሩታል። እኔን ያስደነቀኝ ግን በወልፍራም ቅኔ ውስጥ እንዲህ የሚል መኖሩ ነው። ቅዱሱን ጽዋ ለመመልከት የታደለ ሰው ታሞም ቢሆን ይድናል፣ በዚያች ሳምንት አይሞትምና የቻለውን ያህል ዘመን ጽዋዋን ቢመለከታት የፊቱ ጸዳል ሳይቀየር እንደ ልጅነቱ እንደለመለመ ይኖራል ይልና ድንጋይ የተባለው ቅዱሱ ጽዋ የሰውን ልጅ አጥንትና ስጋ ከመበስበስ ታድጎ ለምለም ያደርገዋል ይላል። የፈጣሪ ያለ በዋሻ ውስጥ የተከማቹ ያልፈረሱ አስከሬኖች ምስጢርም ከቅዱሱ ጽዋ በሚወጣው ኃይል ነው ማለት ነው አልኩና አባ አልኩኝ በሙሉ ስሜት ወደ እርሳቸው በመንበርከክ ቀረብ ብዬ እጆቼን ጉልበታቸው ላይ አሳርፌ። ምን ሆንክ አሉኝ በመገረም። ይህ ግዘፍ የነሳው ቅዱስ ጽዋ እመጓ ቆላ ነው አደል ያለው አልኳቸው። ፈገግ አሉና በልተነስ ወደ ላይ እንውጣና እህል መሳይ ቅመስ ብለውኝ ብድግ አሉ። እንደተለመደው ጥያቄን መሸሻቸው ነበረም። አንዳንዴ ከትዕግስቴ በላይ ይሆኑብኛል። ሆኖም ውስጤ በጣም እየተነጫነጨ ተከተልኳቸው። ምዕመናን ልጆቻቸው የሚበላ ነገር በየዕለቱ እያመጡላቸው ስለነበረ እህል ውሃ ሞልቷል። እርሱን ከተመገብን በኋላ አባ ሐሳባቸውን በመተው ወደ ሌላ ሐሳብ የቧጥ የቋጡን ያወሩኝ ጀመረ። ስናወራ ውለን መሽቶ ጉባኤ ተጀመረ። ጉባኤ አልቆ ወደ መኝታ ስናመራ እንደተለመደው ጥያቄ ለመሸሽ በጸሎት ከመጠመዳቸው በፊት ፍላጎቴን በግልጥ ነግሬ ልጋፈጣቸው ወሰንኩኝ። አባታችን እኔ እኮ ብዬ እንደማቅማማት ካልኩ በኋላ እኔ እኮ በእናንተ በአባቶች አነሳሽነት ባገኘኋቸው ምልክቶች በመመራት ቅዱሱ ጽዋን ፍለጋ ነው የመጣሁት አልኳቸው። ትንሽ ዝም ብለው ከቆዩ በኋላ አዎን ተረድቻለሁ አሉ። እንግዲያውስ አባቴ ቅዱሱን ጽዋ ማየት ፈልጋለሁ። አዎን ብዙዎች ሊያዩት ይፈልጋሉ። እባክዎትን አባቴ ያረፈበትን ቦታ ይውሰዱኝ ወይም ቦታውን እንዲያውቅ ያግዙኝ። ያንን እንኳን ላደርግ አልችልም አሉኝ ፈርጠም ብለው። ለምን? ስለማይቻል ነው ልጄ፣ አትቀየመኝ። ለምን አልቀየምም? ከመቀየምም በላይ አዝንቦታለሁ እንጂ። ተረጋግቼ የምኖረውን ሰው በጉጉት በሚፈጥር ግራ አማርኛ የእርሶን ባልንጀራ በሆኑ አባቶች ተጠራው። ምንም ቢሆን የገዳም አባቶች ናቸው ብዬ አክብሬ ሄድኩኝ። ያገኘሁትን ግን ትንሽ ፍንጭ እየተሰጠው በሚስጥር ቁልፍ ፍለጋን መዳከር ነው። ከጎጃም እስከ ወሎ ተንከራተትኩ። አሁን ደግሞ ሸዋ መጣው። በመሃሉም ትርጉም ፍለጋ አሜሪካ ድረስ ሄድኩ። ምናልባት እንዳውቀው ፈልጋችሁ ከሆነ ቅዠትም ከሆነ ወደ ኑሮዬ ብመለስ አልኳቸው መረር ብዬ። እውነት ነው፣ የጠራንህ በረከትን በእምነት እንድትቀበል ወዲህም የትውልዱን ሕመም እንድታውቅ ነው። አንተ ደግሞ ሁሉን የማወቅ ጉጉትና ወረት የሚንጠው የዚህ ትውልድ ናሙና ነህና ትጠራና ትማር ዘንድ ይገባ ነበረ አሉኝ። ፍላጎታችሁ ትምህርት መስጠት ከሆነ ታዲያ ይህንን ያክል ምስጢራዊ ማድረግ ለምን አስፈለገ? ሁሉን ነገር ትውልዱ ሁሉ ቢያውቀው ምን አለ? ታሪኩን ምስጢር፣ መድኃኒቱን ምስጢር፣ ቅርሱን ሁሉ ምስጢር ምን ይጠቅማል ማድረግ? እኛስ የክርስቶስ ፍቅር የለንም? የቃል ኪዳኑ በረከት አይገባንም? እጅግ ምስጢራዊ ከመሆናችሁ የተነሳ ከትውልዱ ጋር የሚያገናኝ የቅብብሎች ድልድይ መስራት አልቻላችሁም። እንደኔ ያለውን በከተማችን በቅርብ ካሉት ካህናትና አገልጋዮች ጋር ብቻ እየተጋጨና እየተፋጨ እያማና እየናቀ ፈረዳችሁበት። እውነት ከሆነ ይህ ብቻ እንኳን እናንተን አያስጠይቃችሁም አልኩኝ በምሬት። አየህ አሉ ሲቃ በተሞላበት ድምፀት። የንግግራቸውን የአጀማመር ሁኔታ ስሰማ ግን የተኛን አንበሳ የመቀስቀስ ያክል ቀይ መስመር እንዳለፍኩኝ ገባኝ። ቢሆንም ምርጫ አልነበረኝም። ሰማህ አሉ። በአፍላ ትጀምራላችሁ፣ በወረት ትተዋላችሁ። ያወቃችሁትን ትረሳላችሁ፣ ያላወቃችሁትን ለማወቅ ትጥራላችሁ። የያዛችሁትን ትረግጣላችሁ፣ የረገጣችሁትን ትይዛላችሁ። ምኞታችሁ ልክ የለውም፣ አምሮታችሁ ብዙ ነው። የአማራችሁን ስታገኙ ወዲያው ይሰለቻችኋል። ተዉ የተባላችሁትን ትሸራላችሁ፣ የተከለከላችሁትን ትደፍራላችሁ፣ የተፈቀደላችሁን ችላ ትሉታላችሁ። ቤተ መቅደስ እንዳትገቡ ብትከለከሉ ወደፊት ቤተ መቅደሱን በመስታወት ሰርታችሁ መቅደስ ባትገቡ እንኳን ሁሉን ከውጭ ሆናችሁ ማየት ትፈልጋላችሁ፣ ሁሉም ማወቅ ትፈልጋላችሁ። በአንዱም ግን አትጠቀሙበትም። ሁሉ አላችሁ ግን ባዷችሁን ናችሁ። ሃይማኖት እንጂ እምነት የላችሁም። ቀጠሉ አባ። ሰውነታቸው እንደ ቅኔ ዘራፊ በስሜት እየተርገፈገፈ መድኃኒት ነው ያልከው መቀመሚያውን ነግሬ ማርከሻውን ሳልገልጥልህ መጀመሪያውን ብቻ ሞጭልፈህ ትተኸኝ ትሄዳለህ። ጥበብን ሀ ግዕዝ ብዬ ላስተምር ብሞክር መድኃኒት ነው ያልከው መቀመሚያውን ነግሬ ማርከሻውን ሳልገልጥልህ መጀመሪያውን ብቻ ሞጭልፈህ ትተኸኝ ትሄዳለህ። ጥበብን ሀ ግዕዝ ብዬ ላስተምር ብሞክር መንደር ውስጥ በቃረምካት እውቀት ተመክተህ በመሰልቸት ሆ ሳብ ብለህ ቀድመህ ትዘጋዋለህ። የግል ታሪካችሁ ቢታይ ወጥነት የጎደለው ከዚህም ከዚያም የተለከፈከፈ የተማሪ ኮፋዳ ውስጥ ያለ እህል ይመስላል። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ ከላይ የሆናችሁበትን ሀገር ለቃችሁ ሰፋ ወዳለው እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁ። በመጨረሻ ከጀመራችሁበት ትገኛላችሁ። ቸኩላችሁ ትወስናላችሁ፣ ወዲያው ትጸጸታላችሁ። በጽኑ ታማችኋል። ከታሪክ ፍቅርን ዓለማትን ሳይሆን ጥላቻንና ጥፋትን ለይታችሁ ትቆፍራላችሁ። ከዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉን በአደባባይ ትዘሩታላችሁ። እናም ወደ ኋላ ስለ ታሪካችሁ ስለ ቅርሳችሁ ባሰባችሁ ቁጥር ፍርሃትና አፍረት ይሰማችኋል። ስለሆነም ከኋላም ታሪካችሁ ክብራችሁ እየራቃችሁ መጣችሁ። የአሸናፊነትና የተሸናፊነትን ትርጉም በአንድ ላይ የያዙ ሐውልቶችን ታቆማላችሁ። ለግልጽነትና ለነጻነት እያላችሁ በምታደርጉት ሽርኩቻ እርቃን ወደ መሆን ወረዳችሁ። ቅቤ ላይወጣችሁ ትናጣላችሁ። በዚህ ዓለም መጥፊያ ታማችኋል። ሀገራችሁ ትንቃላችሁ። ጥላችሁ ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ ሀገሬን ናፈቀኝ ትላላችሁ። በቁማችሁ የናቃችሁትን የሀገራችሁን አፈር በሞታችሁ ልትልሱት ትናፍቃላችሁ። ለሀገሬ አፈር አብቃኝ ብላችሁ በድናችሁ ልካችሁ የወገኖቻችሁን ልብ ትሰብራላችሁ። ግብዝነታችሁ መጠን የለውም። ሁለት ሀገር እንዲኖራችሁ ትፈልጋላችሁ። አንዱን በደም አንዱን በመታወቂያ ታስባላችሁ። ከአንዱም ግን በአግባቡ አትኖሩም። ዘመናችሁን በምልልስና በመዋተት ያልቃል። ምን እንደምትፈልጉ እንኳን አታውቁም። እናም ፍለጋችሁ አያልቅም። በዚህ የተነሳ ምስጢር ለመካፈል ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም። እኛ የመገናኛውን ድልድይ ስላልሰራንና ከእናንተ ስለራቅን ሳይሆን ስለማታዩት ወይም ማየት ስለማትፈልጉት አለበለዚያም እንደ ልብ ወለድ ገጸ ባህሪ የራሳችሁን ያሸበረቀ አስረካቢ ፈጥራችሁ እውኑን ሳይሆን ምናባችሁን መረከብ ፈልጋችሁ ስለምታጡት ነው። እኛ ደግሞ እናንተ ታዩን ዘንድ አላሸበረቅንም፣ ማሸብረቅም አንፈልግም። በዚህ ምክንያት ለእናንተ ምስጢር ለመንገር ቅርስ ለማውረስ እጅግ ከባድ ሆኗል። እኛ አባቶቻችንና እናምናለን፣ በእርሱም በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ጽላተ ሙሴ አክሱም ጽዮን እንዳለች ሲነግሩን መጋረጃ ገልጠን ሳጥን ከፍተን እንይ አላልንም። ጌታ የተሰቀለበት የግማደ መስቀሉ ክፋይ ግሸን አለ ሲባል ቆፍረን አውጥተን እንመልከት አላልንም። ቅዱሱ ጽዋ መንዝ ውስጥ አለ ሲሉንም ዋሻ እናስስ አላልንም። አባቶቻችንን አምነን ሀገራችንን የበረከት ምድር መሆኗን ተረድተን የጌታችንን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው። ድሆች ብንባልም ባለጸጎች ነን። የተራቆትን ብንመስልም የጸጋ ልብስ አለን። ሐዘንተኞች ብንመስልም ደስተኞች ነን። ስለ ሀገራችን መባረክ፣ ቅድስት ሀገር መሆን፣ ቅዱስ ቅርስ በእጃችን እንዳለ ዓለም እንዲያረጋግጥልን አንፈልግም። የሌለንን አለን፣ ያልተሰጠንን ተቀበልን ብለን የምንኮፈስ ግብዞች አይደለንምና የሌለን ነገር ለመጠበቅና ለመታመን ስንል ስጋችንን እየጎሰምን በገዳም ለመኖር የምንወስን ጅሎችም አይደለንምና አንተ ደግሞ ፍለጋው የማያልቀው የዚህ ትውልድ ናሙና ነህና አምነህ ሂድ ብልህ አትቀበለኝም። እንደ ቶማስ በዓይንህ ካላየህ በእጅህም ካልዳሰስከው አትረካም። የትውልዱ ሕመም ይህ ነው። አንተም የዚህ ሕመም ተጠቂ ትውልድ ምሳሌ ነህና ጫፉን ነግረንህ በእምነት እንድትኖር ችላ ብንልህ እንኳን ፈልፍለህ ለማወቅ ትዳክራለህ። ያወቅከውን ትተህ ያወቅከውን ደግሞ ትዘራዋለህ። አንተ የትውልዱ ጥሩ ናሙና ነህ። አንተን ሊያስቆምህ የሚችለው የመንገዱ ማለቅ ብቻ ነው። ሩቅ መንገደኛ የሚያቆመው አንድም መንገዱ ሲያልቅ፣ አለበለዚያም መንገደኛው ራሱ ሲያልቅ ነውና። አንተ የተጓዝከውን ገና ብዙዎች ይጓዙታል። ያወቅከውንና የደረስክበትንም መጽሐፍ ስለማይቀር ያንን ተከትለው ብዙዎች ይጓዛሉ። ግን ልብ በል፣ ብታገኙትም አታምኑም። እርሱ ራሱ ለመሆኑ ምን ማረጋገጫ አለው ትላላችሁ? አንተ በነገርካቸው መሰረት ሌሎች ካላመኑልህ ደግሞ አንተም እምነትህ ይከዳሃል። ራሳችሁንና የራሳችሁን እውነት የምታረጋግጡት በምዕራቡ ዓለም መለኪያ ብቻ ነውና ይላል። ይህንን አስገራሚ መልእክት ያቀረብንላችሁ እጅግ በምንወደውና በምናከብረው በዶክተር አለማየሁ ዋሴ እሸቴ በተጻፈው እመጓ ከተባለው መጽሐፍ ላይ ቀንጭበን ያቀረብንላችሁ ውድ የሰባት መርሃ ግብር ተከታታይ ምዕመናን ሁላችሁ ይህንን ፕሮግራም ይዘንላችሁ ስንመጣ ቅዱሱ ጽዋ በኢትዮጵያ እንዳለ ቅድስቲቱ ሀገር ቅድስቲቱ እምነት ኦርቶዶክስ ተዋሕዶ ቤተክርስቲያንም የምታምንበት ስለሆነ ደግሞ ከእመጓ ላይ የጻፈውን ይህ ዶክተር አለማየሁ ዋሴ እሸቴ ያቀረበውን ይዘንላችሁ ብቅ ብለናል። በሌላ መርሃ ግብር ዳግም እስከምንገናኝ ድረስ ይቆየን።